አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? ሰላማችሁ በያለበት ብዝት ይበልልኝ። ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። የዛሬ ቪዲዮ እንግዲህ በሁለት መረጃ ይሆናል ማለት ነው። እንዴት ነው? አንደኛው እንግዲህ ደስ የሚልና መራራ ሀዘን ነው ይዤ የመጣሁት። ምንድነው ትናንትና በሰራሁት ቪዲዮ ላይ እንግዲህ ቪዲዮን አይታችሁት ነበረ። መኪና ሲጨፈጭፉ፣ ሲሰባብሩ፣ መንገደኛን ሲያስፈራሩ የነበሩ እንግዲህ ሰባት ተጠርጣሪዎች ዛሬ በቁጥጥር ስር ውለዋል ማለት ነው። ኢምሬት በጣም ደስ የምትል ሀገር ናት። ሁለተኛው ነገር ደግሞ አንድ ወንድማችን ከሁለት ልጆቹ ጋር በእሳት ተቃጥሎ እንግዲህ ዛሬ የቀብር ስነ ስርዓት ተፈጽሟል ማለት ነው። እሱን የማቀርብላችሁ ይሆናል። እስከ መጨረሻው አብራችሁን ተከታተሉ። ከዛ በፊት ግን ለቻናሌ አዲስ ከሆናችሁ subscribe በማድረግ እንዲሁም የደውል ምልክቷን በመጫን ቤተሰብ እንድትሆኑ ስል በአክብሮት እጠይቃለሁ። ወደ መረጃው ሲሄድ እንግዲህ በኢምሬት ከትላንትና ወዲያ በገጀራና በመኪናና ሰውን ሲያስፈራሩና ሲሰባብሩ፣ ሰውን ሲያስፈራሩ እንዲሁም የነበሩት ዛሬ አሁን እንግዲህ አሁን ከ24 ደቂቃ ይሆነዋል። ኤምሬት መንግስት እንግዲህ ሰባቱንም በቁጥጥር ስር አውሏቸዋል። በጣም ደስ ይላል። ዜግነታቸው ያልተጠቀሰ ሲሆን እንግዲህ ሁሉም ግን አፍሪካ ናቸው ብለዋል ማለት ነው። 24 ሰዓት ባልሞላው ጊዜ ውስጥ እንግዲህ በቁጥጥር ስር ማዋላቸው በጣም ትንግርት ነው። ምክንያቱም እንግዲህ ሌላ እንደ ሌላ ሀገር ዝም ብላ የምታልፍ መስሏት፣ እንደ ኢትዮጵያ እንበለው፣ ስለ ሌላ ሀገር እንኳን ወንጀለኞቹን በቁጥጥር ታውላለች፣ ችግር አለባት ኢትዮጵያ ናት። እና እንግዲህ ጀግና ናት ኢምሬት። እንዴት አፍሪካ ሰርቆ ሰው ገሎ የሚኖርባት መስሏቸው ነበረ። የእጃቸውን ማግኘት ስላለባቸው ለሌላም ትምህርት ነው፣ ግድ መያዝ ነበረባቸው። በጣም ደስ ይላል ማለት ነው። እነዚህ ሀገር እንኳን ማለት ኢምሬት ማለት ነው እንኳን ገጀራ ይዞ በአደባባይ መጨፍጨፍ ይቅርና ተደብቄ ወንጀል ልስራ ብትል እንግዲህ ራሱን በቁጥጥር ስራቸው ነህ እንግዲህ ምንም ስራ ምንም ከህግ አታመልጥም። ስለዚህ እነዚህ ሰዎች መቀጣትና ትክክለኛውን ፍርድ ማግኘት አለባቸው ባይ ነኝ። የኤምራት መንግስት ፖሊሶች ለህዝባቸው ያላቸው ፍቅርና አክብሮት የምታውቁት በ24 ሰዓት በሞላው ውስጥ ወንጀለኛውን እንግዲህ ሲይዙ፣ እኛ ሀገር ቢሆን እንኳን በገጀራ መኪና መስበር የሰው እኮ የሰው አንገት ሲቀላ ማንም ምንም ያለ ነገር የለም። ጭራሽ የሞቱበት ቦታ ላይ እንግዲህ አታክልት ዛፍ እንተክላለን የሚባልበት ሀገር ነው እና ደስ የሚል ውሳኔ ነው የተወሰነው። እነዚህ እንግዲህ ቅጣታቸውን ደግሞ እንጠብቃለን። ደስ የሚል ነገር ነው። በእኔ በበኩሌ በጣም ደስ ብሎኛል። እንኳንም ተቀጡ፣ እንኳንም የእጃቸውን አገኙ። ያኔ በቃ ኤሚሬት ለሀገሯ ዜጎችም ሆነ ሀገሯ ላይ ለሚኖሩ ዜጎች በጣም ፍቅርና እንክብካቤ ያላት ሀገር ናት። ዱላ የምታውቅ ሀገር አይደለችም። እንግዲህ በእንደዚህ በጣም በአጸያፊ መልኩ እንግዲህ ያዙ ይልቀቁኝ ብለው እንትን ሲሉ፣ እኔ ግን ይቅርታ አድርጉልኝና እዚህ ጋር ጅንስ የለበሰው ነጭ ሸሚዝ በጥቁር ቲሸርት የተንበረከከው እሱ ሰውዬ ይቅርታ አድርጉልኝና ኢትዮጵያ ነው የሚመስለው። እንግዲህ ፈጣሪ አምላክ ኢትዮጵያ አይደለም ይበል። ኢትዮጵያ እንዳይሆን ሁላችንም እንጸልይ፣ ምክንያቱም ስማችን አያምርም እና ስለተያዙ መልካም፣ ሁላችንም ደስ ብሎናል። ወደ ሌላው መረጃ ሲሄድ እንግዲህ በጣም አሳዛኝና አንገብጋቢ እንግዲህ መረጃ ነው። በጣም ያሳዝናል። መራራ ሀዘን ነው። ወንድማችን እንግዲህ ሰይፈ ከሁለት ልጆቹ ጋር ሰይፈ ማኪባና ናቲን እንግዲህ አባትና ሁለት ልጆች ቀብራቸው ተፈጽሟል። በደቡብ አፍሪካ በእሳት ምክንያት የሞቱትን አባትና ሁለት ልጆች እንግዲህ በመላው አዲስ አበባ ሕዝብ እንዲሁም የፈረንሳይ ለጋሲዮ ልጆች በእንባ ተራጭተዋል። አሁን ከትንሽ ደቂቃ በፊት እንግዲህ በአዲስ አበባ በፈረንሳይ አቡዬ የድንቁ ገብርኤል ቤተክርስቲያን የቀብር ስነ ስርዓታቸው ተከናውኗል ማለት ነው። ሁሌም የምለው እንግዲህ ወጥቶ ከመቅረት ፈጣሪ ይጠብቀን። ሞትም በሀገር ያምራል። ታመን ቤተሰብን አይተን አስታመን ብዙ ነገር አይተን በሀገራችን ላይ ቢሆን ደስ ይላልና ብቻ በጣም ያሳዝናል። እውነት ለመናገር በጣም ያሳዝናል። ከሁለት ልጆቹ ጋር ህይወቱን አልፏል ማለት ነው። እና ሁላችንም እንግዲህ እንደምናውቀው ትላንትና ተፖስቶ ነበረ ይሄ ነገር፣ ማለት በሰይፈ ጉዳይ ላይ ተፖስቶ ነበረ። ነገር ግን ያው ዛሬ እንግዲህ ወደ ኢትዮጵያ ገብቶ እንግዲህ የቀብር ስነ ስርዓቱ ተፈጽሟል ማለት ነው። ስደተኛ ወንድማችን እንግዲህ ከነ ልጆቹ በእሳት ህይወቱ አለፈ የሚል ነው። በደቡብ አፍሪካ የ40 አመቱ ኢትዮጵያዊ ወገናችን ሰይፉ ቅዳሜ ጠዋት ላይ ከቤተሰቦቹ ጋር ነበረ፣ ሰይፉ ሾው ማለት ነው እና ሰይፉ ፋንታሁን ማለት ነው። ነገር ግን እሳት ከቤታቸው ላይ ይነሳል። እንደ ሳውዝ አፍሪካ ፖሊስ ዘገባ ወዲያው የእሳት አደጋ ቢልኩም ወንድማችን ሰይፉ በቤት ውስጥ እንግዲህ ውስጥ ለውስጥ በእሳት ታፍኖ ሲሞት የ12 አመት ወንድ ልጅና ናቲ ሀዛውን የሞቱ ሲሆን፣ እንግዲህ ናቲ እዛው የሞተ ሲሆን የ2 አመት ልጁ ደግሞ ሚኪባ ደግሞ ሆስፒታል ስትደርስ እንደሞተች ነው ዘገባው የሚገልጸው ማለት ነው። እንዲሁም እንግዲህ ሶስት ልጆቹና ሚስቱን ከልጆቹ ጠባቂ ጋር የእሳት አደጋ ሰራተኞች በህይወት እንዳወጧቸው ዘግቧል ማለት ነው። ፈጣሪ እንግዲህ ከስደተኛ ወንድማችን ነፍሰውን ይማርልን እላለሁ። ልጆቹንም እንግዲህ ፈጣሪ ነፍሳቸውን ይማር። በጣም ያሳዝናል። የእሳት ነገር በጣም ያንገበግባልና እሳት ከባድ ነው። እውነት ለመናገር እሳት በጣም ያማል። እሳት በእሳትና በውሃ የሚሞት ሰው ለምን እንደሆነ አላውቅም፣ በጣም ነው የሚጨቀው። ምክንያቱም እሳትም ቶሎ ነፍስ አትወጣም፣ ውሃም ቶሎ ነፍስ አትወጣም። ያለውን ስቃይ አይታችሁታል። እውነት እንጃ አላውቅም፣ በጣም አላውቅም። ለሚስቱ ለልጆቹ እንግዲህ መጽናናትን አላህ ይስጣቸው እንጂ እንዴት እንደሚችሉት አይታወቅም። የምንሰማው ነገር መልካም ነገር አይደለም እና በዚህ አጋጣሚ የምላችሁ ነገር ደግሞ ሁላችንም እንግዲህ መሬት ላይ የተፈጸመው ነገር እንግዲህ አበሻ ባልሆነ ብላችሁ ዱዓ አድርጉ እላለሁኝ። እንግዲህ በጣም ወንድማችን ደግሞ ያው ዛሬ ቀብሩ ተፈጽሟል። ኢትዮጵያ ውስጥ በጣም በሚያስጠላ ነገር ምንም መልካም ነገር የሚሰማ የለም። በቃ ነፍስ ይማር፣ እከሌ ተገደለ፣ እከሌ በጩቤ ተጎደለ፣ መኪናው ተሰረቀ፣ በዚህ ገባ፣ በዚህ ወጣ፣ ብቻ ከባድ ነው እና ለማንኛውም ሁላችንም በየአለንበት እንግዲህ ፈጣሪ ሰላሙን ያውርድልን፣ ሀገራችንን ሰላም ያደርግልን፣ በሰላም ወተን በሰላም የምንገባበት ያደርግልን እያልኩኝ እንግዲህ በጣም እያዘንኩ እንግዲህ የዛሬ መረጃዬን በዚሁ አበቃለሁኝ። በሌላ ቪዲዮ እስከምመጣ ድረስ ሰላሙን ሁሉ ለእናንተ እየተመኘሁኝ እኔው በዚሁ ልሰናበት። ቸር ሰንብቱልኝ።
እንኪ። እንኪ።